የቀራንዮ ትሁት አገልጋይ። እርፍ ጨርቅ የሌለው እርቃን ባዶ ገላ፣ በረጠበ መስቀል የቆሰለ ደማ፣ በጓጎጠ ችንካር ባስፈሪ መዶሻ ጠርቆ የመታ፣ ፍቅር ይባል ነገር ከሰማይ ያመጣ፣ ኃጢአተኛ ወዳጅ ለገደለህ ነህ ሟች። እዩት ቀራንዮን እንዴት ተጨናንቋል! የምትሞትለት ሕዝብ እንደምን በርክቷል። እዩት ቀራንዮን ውዴ እርቃኑን አለ፣ የደም ላብ አልቦት ቀኑን እንደዋለ። ልብሱን ወስደውታል እርቃኑን አርገውት፣ ዱላም አቁስሎታል ብዙ ስለመቱት። የሲቃው ድምፅ አለ የግርፋት ብዛት የህመም መግለጫ። ኧረ እኔን አፍቅሮ የሆነውን እንጃ። እዩት ቀራንዮን ኢየሱስ ይታያል። የእሳት ዓይኖቹስ እዛ ጋር ተገልጧል። ወርቅ የታጠቀ ሰው እዛ ጋር አይተሃል። እግሮቹ እንደ ነሐስ አይደለም አይደለም፣ ድምፁ እንደ ውሆች እሱን ሰምተኸዋል። እዩት ቀራንዮን አንዴ ዞር በልማ የከበረ አለ ንጉሥ ይታይሃል። ሕማም ያዘለ ደዌ የተቀበለ እዛ ጋር ይኖራል። አንዴ ዞር በልማ ምንድን ነው የሆንከው? ጎልጎታ ያስማጠ ደምን እያስላበ ጭንቅህ እንደምን ነው? እስኪ ልጠይቅህ። እንዴት ነው የደም ላብ? ምን ያለ ጭንቀት ነው? እንዴት ነው መሸጥስ? ለፍቅር ሰላምታ ጉንጭ በሰጠኸው ተስሞ መያዝስ? የገዢዎች ወንበር አዋቂ ነኝ ባይ ፊት አላዋቂ መምሰል እረ እንደምንድን ነው? ለአንድ በደለኛ ኃጢአቱ ለቀጣው አንተ ንጹሑ በግ የምትንገላታው እንዴት ነው መከዳት? ምንድን ነው ህመሙ? በፈወስካቸው ህዝብ ስቀለው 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 መባሉ። ኃጢአት ምግባር ቀየረ፣ በደል ትርጉሙን አጣ። ምን ግፍ ሰርቶ ይሆን ሁሉን የሚያስቆጣ? ምንድን ነው ህመሙ? የህማም ሰው መሆን ምን ይሆን ቅጽሉ? የአንድ ሰው ያልሆነ የዓለምን ኃጢአት ይዞ መሸከሙ ምን ይሆን ህመሙ?